በኢትዮጵያ ለድንገተኛ አደጋዎች የተቀናጀ ምላሽ መስጠት የሚያስችል የቀውስ ጊዜ ኮሚኒኬሽን ማኑዋል እየተዘጋጀ መሆኑን የኮሚኒኬሽን አገልግሎት አስታወቀ። በዓለም ላይ ሰው ሰራሽና ተፈጥሯዊ አደጋዎች በስርዓት ባልተመሩባቸው አጋጣሚዎች በሰዎች ላይ ከፍተኛ ሰብአዊ፣ ቁሳዊ ኪሳራ አድርሰዋል። እያየው ተስፋውን ተጨማሪ አለው።
በተለያዩ የዓለም ሀገራት የመሬት መንሸራተት፣ ጎርፍ፣ ድርቅ፣ ግጭትና መሰል አደጋዎች ቀውስ በመፍጠር የሰዎችን ሕልውና አደጋ ላይ ሲጥሉ ይታያል። በመሆኑም የቀውስ ጊዜ ኮሚኒኬሽን እቅድ ያዘጋጁ ሀገራት አደጋውን መቀነስ ሲችሉ፣ የተቀናጀ አሰራር ማዘጋጀት ያልቻሉ ደግሞ ለከፋ ችግር ሲዳረጉ ይስተዋላል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳም ከዚህ ቀደም ድንገተኛ አደጋ ሲከሰት ማን በምን መልኩ መረጃ መስጠት እንዳለበት የሚያመላክት ግልጽ አሰራር እንዳልነበር አስታውሰዋል። በመሆኑም አሁን ላይ ይህንን ታሳቢ ያደረገ የቀውስ ጊዜ የኮሚኒኬሽን ማኑዋል እየተዘጋጀ መሆኑን ገልጸዋል።
ድንገተኛ አደጋዎች በሚያጋጥሙበት ጊዜ፣ እንደ ሀገር ያልተጠበቁ ክስተቶች በሚኖሩበት ጊዜ የመጀመሪያው ነገር ሀገራዊ ቀውስ የሚባለው ምንድን ነው የሚለውን መበየን ያስፈልጋል። ቀውስ ምንድን ነው? በፌዴራል ደረጃ መታየት ያለበት ቀውስ ምንድን ነው? ክልሎች ላይ በቀውስ መታየት ያለበት ምንድን ነው? ምን አይነትስ potential ኦች አሉ? ለምሳሌ አሁን በቅርቡ የሰማናቸው የተፈጥሮ አደጋዎች አሉ። የመሬት መንሸራተት እና ሌሎችም ተመሳሳይ አደጋዎች ያጋጠሙባቸው በጣም አሳዛኝ ክስተቶች አሉ። ከዛም በፊት ያጋጠሙንን የቀውሶች በምንመለከትበት ጊዜ በምን መልኩ እንዴት መረጃ መስጠት እንዳለበት ግልጽ የሆነ አሰራር የለም። ስለዚህ ይሄንን ክፍተት መድፈን አለብን በሚል እንደ መንግስት ኮሚኒኬሽን የቀውስ ጊዜ መመሪያ እያዘጋጀን ነው።
የመንግስት ኮሙኒኬሽን አገልግሎት የሚዲያና ኮሚኒኬሽን ዘርፉ የሚመራበት ፖሊሲ እያዘጋጀ መሆኑን ጠቅሰው የቀውስ ጊዜ ኮሚኒኬሽን ማኑዋል አንዱ ዘርፍ መሆኑን ተናግረዋል። ማኑዋሉ አደጋውን ለመቀነስ ማን በምን ጉዳይ ላይ መረጃ መስጠት እንዳለበት ግልጽ ማብራሪያ ያስቀመጠበት መሆኑንም አብራርተዋል። የቀውስ ጊዜ ኮሚኒኬሽን ማኑዋሉ ወጥ በሆነ ሀገራዊ ይዘት የተዘጋጀ ሲሆን ክልሎችና ተቋማት ያሉበትን ነባራዊ ሁኔታ ታሳቢ በማድረግ የራሳቸውን ሰነድ ያዘጋጃሉ ብለዋል።
በዚህ የቀውስ ጊዜ መመሪያ ውስጥ መጀመሪያ መበየን ነው። ከዛ በኋላ ደግሞ ይሄንን እንዴት ነው የምናስተዳድረው? ቀውስ በሚያጋጥምበት ጊዜ ምን አይነት ምላሽ ነው የምንሰጠው? ማን ነው ምላሾቹን የሚሰጠው? ምን አይነት ክትትል ይደረጋል? በተለይ በመረጃ ስርጭት ማለት ነው። ይህንን በተመለከተ ዝርዝር ጉዳዮችን የያዘ ነው። ከዛ በኋላ ክልሎች እንደየነባራዊ ሁኔታቸው፣ ተቋማት እንደየነባራዊ ሁኔታቸው፣ እንደየትኩረት መስካቸው ደግሞ ከዛ ላይ እየተቀዳ የየራሳቸውን የቀውስ ጊዜ መመሪያ ደግሞ እንዲያዘጋጁ ይጠበቃል ማለት ነው።